እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ ውይይት ጊዜ የሰንበት ትምህርት የውይይት ክፍለ ጊዜያችን ነው። በዚህ በሩብ ዓመት የምንወያየው ስለ ታላቁ ተጋድሎ፣ ስለ ታላቁ ውዝግብ ነው። ይህ ውዝግብ በሰማይ የጀመረ መሆኑን አይተናል። ወደዚህ ምድርም የመጣበትን አግባብ አይተናል። ባለፈው ሳምንት ደግሞ ለመጨረሻው ለኃይለኛው ውዝግብ የሚያዘጋጅ ነገር እንዳለ ስናይ አስቀድሞ የተነገረው ውሸት እያዘጋጀው እንደሆነ ዓለምን በሙሉ ስንመለከት ስናይ ነበረ። መናፍስት ጠሪነት በእንግሊዝኛ spiritualism የምንለው ለማይቀረው ውጊያ ዓለምን እያዘጋጀ እንደሆነ አይተናል። ዛሬ ደግሞ የምናጠናው ይሄው አሁን ያልኩት የማይቀረው ውጊያ የምንለው መጨረሻ የሚከሰተው በዚህ ውዝግብ ውስጥ በዚህ ምድር ላይ መጨረሻ የሚከሰተው ውጊያ የማይቀረው መጪው የሆነው ውጊያው ምንድን ነው የሚለውን ነው የምናየው። ሂደቱ እንዴት ነው የሚለውን ነው የምናየው። ይህንን እናጠናለን ማለት ነው በዚህ በውይይታችን ጊዜ ማለት ነው። ዛሬ ዋና መግቢያ ዋና ጥቅስ ተደርጎ የተሰጠን የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ይገኛል። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 እንዲህ ይነበባል። በእውነትህ ቀድሳቸው፣ ቃልህ እውነት ነው። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ውይይታችን ከመግባታችን በፊት ጸሎት እናደርጋለን። በሰማይ ያለህ ቸር አፍቃሪ አምላካችን እጅግ አድርገን እናመሰግናለን። የሚከሰተውን ነገር ሁሉ አስቀድመህ የምትገልጥልን የገለጥክልን ስለሆነ የምትሰጠንን ማስጠንቀቂያ ከልባችን በመቀበል አንተ እንደምትወደው አንተ ለእኛ እንደምታስበው በፍቅርህ መንግስት ውስጥ እንድንገኝ ያንተን ስም ከፍ ከፍ የምናደርግ አንተን በፈለግከው መንገድ የምንራመድ ልጆች እንድታደርገን እንለምንሃለን። የሚያዳምጡትን የሚሰሙትን በተለየ መንገድ እንድትቀርባቸውና ሊመጣ ስላለው ጉዳይ እንዲዘጋጁ መንፈስ እንዲያሳስባቸው እንዲረዳቸው እንለምናለን። ሁላችንን አግዘን እንደ መልካም ፈቃድ እንድንመላለስ ሲሆንልን በክርስቶስ ስም አሜን። እንግዲህ እንዳስቀመጥኩት የዛሬ የምናጠናው የማይቀረው ውጊያ የሚል ርዕስ ተሰጥቶታል። ከጥቅስ ባነብ የራእይ ምዕራፍ 12 ቁጥር 17 ላይ እንዲህ አነበዋለሁ። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዝ የሚጠብቁት የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህር አሸዋ ላይ ቆመ ይለናል። ይሄ መቼ ነው በሚለው ጥያቄ ልነሳ እስቲ። ይሄም የሆነው መቼ ነው?
ይህን እንግዲህ ስንመለከት ምዕራፍ 12 ላይ ከዚህ በፊትም ባሉ ጥናቶች ላይ አንስተናል። ምዕራፍ 12 ላይ የታላቁ ውዝግብ ዋና ሀሳብ ምን እንደሆነ ነው የምናየው። በዛ ላይ ሁለት ኃይላት ተጋድሎ ሲያደርጉ ወይም ከፍተኛ ውዝግብ ውስጥ ገብተው እናያለን። ከዛ በኋላ ግን ሁለቱ ኃይላት የእግዚአብሔር ኃይልና የሰይጣን ኃይል ጉዳያቸውን ወይም ፍላጎታቸውን የሚያስፈጽሙባቸው የምድር ደግሞ ወኪሎች አሏቸው እና ያ የምድር ወኪል ምንድነው? ለምን ወደ ምድር መጣ ካልን ያው ሰይጣን አዳምና ሔዋንን በማሳሳቱ ምክንያት ሰዎች ከእግዚአብሔር ይልቅ የሰይጣንን አሰራር እና የእሱን አመራር በመከተላቸው የተሰጣቸው ምድርን ለመግዛት የተሰጣቸው ስልጣን ለሰይጣን አሳልፈው ሰጡ። በዛ ምክንያት ሰይጣን ይህን ምድር ተቆጣጠረ። ከዛ በኋላ የሆነው ነገር ምንድነው? እግዚአብሔርም ይችን ምድር እንደገና መጀመሪያ ፈጠራት፣ ሁለተኛ ደግሞ እንደገና ሊያድናት መሲሁን በመላክ ሊያደርግ ሊፈጽም የነበረውን ወይም ሊፈጽም ያሰበውን ሀሳብ ሲያከናውን እናያለን። እና በምድር ላይ ይሄ ውጊያ ሲካሄድ የምናየው በምን መልኩ ነው ካልን እግዚአብሔርም ወኪል አለው። የእግዚአብሔር ወኪል በምድር ላይ ቤተክርስቲያን ነች። ዲያብሎስም ወኪል አለው።
በሱ አመራርና በሱ አሰራር እየተከተሉ የሱን ፍላጎት የሚያስፈጽሙ እንዳሉ እናያለን። ስለዚህ በምድር ላይ ቤተክርስቲያንን ለማጥፋት፣ ሴት የተባለችውን ቤተክርስቲያንን ለማጥፋት ከፍተኛ የሆነ ጥረት ዘንዶ ያደርጋል። ዘንዶ ማን ነው ካልን እባቡ፣ የቀደመው እባብ ዓለምን ሁሉ የሚያስተው እሱም ዲያብሎስ ሰይጣን ነው ይላል ራዕይ ምዕራፍ 12 ቁጥር 9 ላይ። እንግዲህ ዘንዶ በዚህ መልኩ ይሄንን ለማድረግ በምድር ላይ በሚሞክርበት ጊዜ እግዚአብሔር ደግሞ በቤተክርስቲያን አማካኝነት የመሲሁን መምጣትና ሰዎች መሲሁን እንዲከተሉ የእሱን መንገድ እንዲከተሉ ደግሞ የራሱን መንገድ ያሳያል። ይሄ ፍልሚያ ቀጥሎ ለረጅም ዓመታት በብሉይ ኪዳን እንግዲህ በተለያየ ሁኔታ ቀጠለና መጨረሻ በአዲስ ኪዳን ላይ መሲሁ ከመጣ በኋላ ቤተክርስቲያንን መጀመሪያ መሲሁ እንዳይመጣ አደረገ። ከዛ በኋላ መሲሁ እንዳይመጣ በነገራችን ላይ ያለው ሐሳብ ከዘፍጥረት 3:15 የተወሰደ ነው። በአንተና በሴቲቱ መካከል ጠላትነት አደርጋለሁ የሚለው ያ እንዳይፈጸም በዘመናት ሁሉ ሲያደርግ ሞከረ። አልሳካ ሲለው፣ ሴቲቱን ለመግደል ያደረገው ሙከራ ሁሉ አልሳካ ሲለው መጨረሻ ላይ ማሰብ እና ሁለተኛውን እቅድ ማውጣት ይጀምራል። መቼ ይሆናል ያልከውን ጥያቄ ለመመለስ ይሄ የሆነው እንግዲህ በዘመናት ሁሉ ቤተክርስቲያንን ሲያሳድድ ከቆየ በኋላ የእግዚአብሔርን ሕዝብ በብሉይ ኪዳን የእስራኤልን ሕዝብ፣ ከዛ በአዲስ ኪዳን ደግሞ በመሲሁ መምጣት ጋር በተያያዘ የተከሰተውን ከፈጸመ በኋላ ከዛ በኋላ ማሰብ እየጀመረ ሌሎች እቅዶችን ሲያወጣ የነበረበትን ሁኔታ ያሳየናልና ጊዜውን ከዛ አኳያ ልንመለከተው እንችላለን ማለት ነው።
እንደተባለው ነው እንግዲህ ዮሐንስ በራእይ ምዕራፍ 12 ላይ የሚነግረን ይህንን ታላቅ ውዝግብ ጦርነቱን በዚህም በጥናታችን ስናጠናው ነበረና በመጨረሻ ላይ ግን ወዮ ይላል። ማለት ሰይጣን መሸነፉን ያውቃል ይሄ ዘንዶና ወደ ምድር እንደተጣለ ባየ ጊዜ በጣም በታላቅ ቁጣ የእግዚአብሔርን ቤተክርስቲያን ይችን ሴቲቱ ተብሎ የተገለጸውን ቤተክርስቲያን ሊያጠቃ በሙሉ ኃይሉ ሲመጣና በባህር አሸዋ ላይ ሲቆም እንመለከተዋለን። ከዛ ደግሞ እዚሁ ቁጥር 17 ላይ ሁለት አስፈላጊ የሆኑ ባህሪያትም ይነግረናል። ይሄ ሰይጣን በጣም የተቆጣባቸውና ሊያጠቃቸው የፈለጉትም የእግዚአብሔር ሕዝቦች ምንድናቸው ይለናል። ቁጥር 17 ላይ በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላልና የእግዚአብሔርን ትእዛዛት የሚጠብቁ የኢየሱስ ምስክር ያላቸው በጣም ዘንዶ ይሄ ሰይጣን የተቆጣባቸውም እነዚህ ሁለት አስፈላጊ ባህሪያት ያላቸው እንደሆኑ እንመለከታለን።
በጣም ጥሩ። እንግዲህ ብሎ ብሎ ወደማይቀረው ወደ መጨረሻው ውጊያ ነገሩ እየሄደ እንዳለ ነው እንግዲህ ከእናንተ ሀሳብ የምረዳው። ከዚህም በፊት በተወሰነ ደረጃ ያነሳ ነው ነበርና አውሬው ምልክት አለው ይላል። ከዚህም ደግሞ ወደ መጨረሻ አሁን ገብተንም እናየው ይሆናል። ወደ ራእይ 13፣ 15፣ 17 ቁጥር ላይ ስናይ የጉዳዩ የሚጀምረው የኢኮኖሚ ሆኖ መሸጥ መለወጥ የእግዚአብሔር ሕዝቦች እግዚአብሔርን የሚያመሰግኑ እግዚአብሔርን የሚከተሉ እንዳያደርጉ በመከልከል ከዛ ደግሞ ስደት እንደሚመጣ የሚናገረው ሀሳብ አለ። ስለዚህ አሁን እንግዲህ አንድ በአንድ ይህንን ሀሳብ ከመተንተናችን በፊት እነዚህ አውሬ የተባሉት በራእይ ምዕራፍ 12፣ 13 ያሉት ምንድን ናቸው በሚለው እንነሳ ብዬ ነው። እዛ ላይ የምናየው ዘንዶ አለ፣ አንድ ከምድር የሚወጣ አውሬ አለ፣ ከደሞ ከባህር የሚወጣ አውሬ አለ እና እነዚህ ምንድን ናቸው? እንዲያውም ባነበው በራእይ ምዕራፍ 13 ቁጥር 1 እና 2 አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበረ፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶም ኃይሉም ዙፋኑም ትልቅም ስልጣን ሰጠው ይላል። ማን ነው ይሄ አውሬ?
እንግዲህ ራእይ ምዕራፍ 12ም ሲጀምር ዘንዶውን ይገልጽልናል። ከዛ በኋላ ዘንዶ ተቆጥቶ ሊዋጋቸው በባህር አሸዋ ላይ ከቆመ በኋላ ምዕራፍ 13 ሲቀጥል እነዚህን ሁለት አውሬዎች ይነግረናል። አንደኛው የመጀመሪያው ከባህር የወጣ አውሬ፣ ከዛ ደግሞ ከቁጥር 11 ጀምሮ ደግሞ ከምድር የወጣውን ሌላኛው አውሬ እና እነዚህ ሁለቱ አውሬዎች የዘንዶን የሰይጣንን ዓላማ፣ ያኛውም ደግሞ ዓላማው ይሄንን ከዘሯ የቀሩትን የሴቲቱን የእግዚአብሔርን ሕዝቦች መዋጋት፣ ማጥፋት፣ ማታለል፣ ማሰናከል እሱን የሚከውኑለት የሚያስፈጽምባቸው ኃይላት እንደሆኑ አውሬዎቹ እንመለከታለን። እና ራእይ 12 እና 13ን ስናጠና ይሄንን ዘንዶና እነዚህን ሁለት አውሬዎች ስናጠና የሚያስገርም አንድ ነገር እናገኛለን። ምክንያቱም ከመጀመሪያውም ሰይጣን የተነሳው በእግዚአብሔር ላይ ያመፀው እንደ እግዚአብሔር መሆን ፈልጎ ነበረ። ትልቁም ጥያቄው ለእግዚአብሔር ብቻ የሚገባውን አምልኮ ለራሱ መውሰድ ፈልጎ ነበር እና እዚህ ጋም የምናገኛቸው እነዚህ ሶስት ዘንዶ፣ ከባህር የወጣ አውሬ፣ ከምድር የወጣ አውሬ በመጽሐፍ ቅዱሳችን ከምናገኘው ከስላሴ ጋር የሚያመሳስላቸው ወይም ደግሞ ሐሰተኛ የሆነው የስላሴ ሰይጣናዊ የሆነው ጥምረት እንደሆነ የምናገኛቸው ጥቅሶች ያስተምሩናል። እና የተወሰነውን ሀሳብ ለመረዳት ልክ ራእይ 12 ላይ ስናጠና ስለ ዘንዶ የምናገኛቸው ሀሳቦች አሉ። ይሄ ዘንዶ መጀመሪያ በሰማይ እንደነበረ ከመጣሉ በፊት እንመለከታለን። ራእይ 12 ቁጥር 3 ከ7 እስከ 8 ስንመለከት ከዛ ደግሞ ዙፋን እንደነበረው ምዕራፍ 13 ደግሞ ስንሄድ ከባህር ለወጣው አውሬ ኃይልን የሚሰጠው ወይም ደግሞ ለዚህ አውሬ ቁጥር 4 ላይ ስልጣንን የሚሰጠው ጉልበት የሚሰጠው ይሄ ዘንዶ እንደሆነ እንመለከታለን። እንደዚሁም ደግሞ ይሄ ዘንዶ እንዲመለክ ደግሞ ይሄ ከባህር የወጣው አውሬ እንደሚያደርግ እንመለከታለን እና ይሄ ሁሉ የእግዚአብሔር አብ ባህሪ ወይም የእግዚአብሔር አብ ማንነት እንደሆነ እንመለከታለን እና ራእይ ምዕራፍ 4 እና 5ን ስናጠና በእግዚአብሔር በሰማይ ያለውን ዙፋኑን የእግዚአብሔርን ዙፋን ይነግረናል፣ የእግዚአብሔርን ማደሪያ ስፍራ። ከዛ በኋላ ደግሞ እግዚአብሔር ዙፋን ሁሉ፣ ስልጣን ሁሉ፣ ኃይል ሁሉ የእሱ እንደሆነ፣ ሊመለክ የሚገባው ብቸኛውም እሱ እንደሆነ ራእይ ምዕራፍ 4 ይነግረናል እና ከዘላለም እስከ ዘላለምም እንደሚነግስ ራእይ ምዕራፍ 4 እና 5 ሲያጠናቅቅ ይነግረናል እና ይሄንን ተመሳሳይነት ይሄ ሰይጣን የእግዚአብሔርን የሆነውን ነገር ሲመኝ እንመለከተዋለን። ሲቀጥል ራእይ ምዕራፍ 13 ላይ የምናገኘው የመጀመሪያው አውሬ ከባህር የወጣው አውሬ የተባለው ዳንኤል ምዕራፍ 7 ላይም የምናገኘውን አውሬዎች የነሱን ባህሪያት ይዞ እናገኘዋለን እና ራእይ ምዕራፍ 13 ሲጀምር ይሄ ከባህር የወጣውን አውሬ አየሁ ይላል። ከዛ 10 ቀንዶች 7 ራሶች ነበሩት ይላል። ከዛ በኋላ በራሱም ላይ 10 ዘውዶች ነበሩት ካለም በኋላ ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች ነበሩ፣ አፉም እንደ አንበሳ አፍ ነበሩ ይላል እና እነዚህን አውሬዎች ዳንኤል ምዕራፍ 7 ከቁጥር 20 ከቁጥር 15 ጀምሮ የምናገኛቸው ከቁጥር 1 ጀምሮ የምናገኛቸው እነዚህን ሁሉ የእነዚህን አውሬዎች ባህሪ የሚያካትት አብሮ የሚይዝ እንደሆነ እንመለከተዋለን። ይሄ ከባህር የወጣው አውሬ ከክርስቶስ ጋር የክርስቶስ ወይም counterfeit ምንድን ነው አማርኛው? ውሸተኛው አይነት አስመሳዩን እንደሆነ እንመለከተዋለን። ምክንያቱም የሚነጻጸሩ ጥቅሶችን ስንመለከት ይሄ ከባህር የወጣ አውሬ ነው። ክርስቶስ አገልግሎቱን ሲጀምር ሉቃስ ምዕራፍ 3 ስናጠና ከተጠመቀ በኋላ ወደ አገልግሎቱ እንደሄደ ከውሃ እንደወጣ ይነግረናል። ከዛ በኋላ ይሄ ከባህር የወጣው አውሬ ደግሞ ዘንዶን ይመስላል ይላል እና ክርስቶስ በምድር በነበረበት ጊዜ እኔን ያየ አብን አየ፣ አባትን አየ ብሎ ዮሐንስ ምዕራፍ 14 ቁጥር 9 ላይ ይነግረናል እና ተመሳሳይነቱን ወይም ንጽጽሩን መመልከት እንችላለን። እዚሁ ቁጥር 1 ላይ ዘንዶ 10 ዘውዶች ነበሩት ይላል። ክርስቶስ ግን ብዙ ራእይ ምዕራፍ 19 12 ሲነግረን ብዙ ዘውዶች እንደነበሩት ይነግረናል። እዚሁ ቁጥር 1 ላይ 10 ቀንዶች ነበሩት ይሄ ከባህር የወጣ አውሬ ይለናል። ከዛ በኋላ ኃይልን የሚቀበለው ስልጣንን ደግሞ ከዚህ ከዘንዶ ከሰይጣን እንደሚቀበል ይነግረናል። ክርስቶስ ማቴዎስ 28ን ስናጠና ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል እና ከአባት እንደተሰጠው ስልጣኑ ይነግረናል። ቁጥር 5 ላይ ስናጠና ምን ይለናል? ይሄ አውሬ ለ42 ወራት ስልጣን ተሰጠው ይለናል። 42 ወራት ማለት 3 ዓመት ተኩል ነው። ክርስቶስ በምድር ላይ የነበረው አገልግሎት 3 ዓመት ተኩል የዘለቀ እንደነበረ የወንጌልን ስናጠና የምናገኘው ነገር ነው። ከዛ ቁጥር 3 ላይ ይሄ አውሬ ታዲያ ለሞቱ የሆነ ቁስል ተሰጠው ይላል እና ይሄ ቃል ራእይ ምዕራፍ 4 ምዕራፍ 5 ላይ ስናጠና የታረደው በግ ከሚለው ቃል ጋር ተመሳሳይነት እንዳለ የመጽሐፍ ቅዱስ ተማሪዎች የመጀመሪያውን ቋንቋ የሚያጠኑት ይነግሩናል። እና ይሄ ቁስል ተሰጠው የሚለው ወይም እንደታረደ ሆነ ይሄኛው ከባህር የወጣ አውሬ የሚለንም ክርስቶስ ወይም የታረደው በግ የሚለን ራእይ ምዕራፍ 5 ቁጥር 6 ላይ የምናገኘው ጋም ንጽጽር አለው። ይሄንን ሁሉ ስንመለከት ሌላም ጥቅሶችን ስንመለከት አንድ የምናገኘው ሐሳብ ይሄ ሰይጣን የሚሰራው በማስመሰልና ይሄ የእግዚአብሔር ማንነት በመምሰል በማታለል እንደሆነ ትልቅ በመኮረጅ እንደሆነ የምናገኘው።
ሙሉ ለሙሉ መቅዳት ግን ለመኮረጅ ይሞክራል።
ለመኮረጅ ግን ይሞክራል።
አዎ፣ ግን ጥያቄን መልሱልኝ። ታዲያ ማን ነው ያ አውሬ?
ይቅርታና እንደው ትንሽ ወደኋላ ለመሄድ መጽሐፍ ቅዱስ በምሳሌያዊ መልኮች ነው በተለይ ዳንኤል እና ራእይ ላይ የሚናገረው እና ምሳሌያዊ ነገሮቹ ምንድናቸው ብለን መጀመሪያ የነዛን ፍቺ ደግሞ መረዳት ይገባናል። አሁን ያዕቆብ በደንብ አድርጎ የዘረዘረው ሐሳብ እንዳለ ሆኖ ዘንዶ ይላል። ለምሳሌ ያክል ዘንዶ ሲል ይሄ በሩቅ ምስራቅ እንደምናውቀው አይነት ቀይ እሳት የሚተፋ ዘንዶ ነው ወይስ ሌላ ነገር ነው የሚለው ማወቅ አለብን። እና በነገራችን ላይ አንድ መረዳት ያለብን ነገር በዓለማችን ላይ የሚካሄዱት ነገሮች በሙሉ ይሄ በተለይ በፖለቲካው ዓለም፣ በሙዚቃው፣ በመዝናኛ፣ በፊልም ኢንዱስትሪ ወዘተርፈ የሚደረጉት፣ በመንግስታት አካባቢ የሚደረጉት ነገሮች በሙሉ ፖለቲካዊ ብቻ አሰራር እንዳላቸው አድርገን መረዳት የለብንም። መንፈሳዊ ጥልቅ የሆነ ረቂቅ የሆነ ከበስተጀርባ የሚሰራ የመናፍስት አሰራር እንዳለ መረዳት አለብን። ምክንያቱም ሰይጣን ዓለምን መቆጣጠር የሚፈልገውና የራሱ ማድረግ የሚፈልገው የምድር ነገስታትን በመጠቀም እንደሆነ መጽሐፍ ቅዱስ ያው ራእይ ላይ በተለይ የምድር ነገስታትን እያለ በተደጋጋሚ ይነግረናልና ፖለቲካን ከሃይማኖት ነጥለን ማየት ጥሩ እንዳልሆነ የምንረዳበት መንገድ ነው። ሌላው ዘንዶ ለምሳሌ ሲል ዘንዶ ምንድን ነው? ዘንዶ ራእይ ምዕራፍ 12 ቁጥር 9 ላይ ምን ይላል? ዲያብሎስ ሰይጣን የተባለው ታላቁ ዘንዶ እርሱም የቀደመው እባብ ነው ይላል። ስለዚህ ዘንዶ ምንድነው? ዲያብሎስ ሰይጣን ነው የሚለውን እንወስዳለን። አውሬ ምንድን ነው የሚለውን ደግሞ ሲተረጉምልን ዳንኤል ምዕራፍ 7 ቁጥር 23 ላይ አራተኛይቱ አውሬ በምድር ላይ የምትነሳ አራተኛ መንግስት ትሆናለች ይላል። ስለዚህ አውሬ ምን እንደሚያመለክተው መንግስትን ነው የሚያመለክተው ማለት ነው። ራእይ ምዕራፍ 13 ላይ ግን ስንመጣ አውሬ መንግስትን የሚያመለክትበትን ሐሳብ እንደያዘ ሆኖ ለየት ባለ መልኩ ደግሞ ምን ይላል? አምልኮን ስግደትን ይጠይቃል ይላል። ሁለት ነገር ይቀላቅላል። ፖለቲካዊ መንግስታዊ ኃይልንና ሃይማኖታዊ ኃይልንም። አሁን በምድር ያሉ መንግስታት ስገዱልን አይሉ። የኢትዮጵያ መንግስትም ሆነ የአሜሪካ መንግስት ስገዱልን አይሉም። መቼም ሃይማኖታዊ ስልጣንን exercise ሲያደርጉ አናይም። ነገር ግን ምንድነው ይሄኛው ግን ትንሽ ለየት ይላል። መንግስታዊ ስልጣን አለው። እንደገና ደግሞ ልክ እንደ አንድ ሃይማኖት ድርጅት ስግደትን ይጠይቃል። ስለዚህ ሁለቱን ያቀናጀ ነው ብለን ልናየው እንችላለን። ውሃ የሚለውን ሐሳብ ደግሞ ስንመለከት በራእይ ምዕራፍ 17 ቁጥር 15 ላይ ውሃ ምን እንደሆነ ሲተረጉም እንደዚህ ይላል። አለኝም ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ይልና ውሃዎች ምንድን ናቸው? ውሃ የሚለውን ሲተረጉም ወገኖች፣ ብዙ ህዝብ፣ አህዛብም ቋንቋዎች ናቸው ይላል። ስለዚህ እንግዲህ ከላይ እንዳየነው ነው። ዘንዶ ማን እንደሆነ አይተናል። አውሬ ምን ማለት እንደሆነ አይተናል። ውሃ ደግሞ ሲል ምን ማለት ነው? ብዙ ህዝብ የተሰበሰበበት፣ ብዙ ሰዎች ያሉበት ከዛ የሚወጣ እንደሆነ እናያለን። ስለዚህ አውሬ ከውሃ ወጣ ማለት አንድ መንግስት ብዙ ህዝብ ካለበት አካባቢ የሚወጣ መሆኑን የሚያመለክትልን ነው። ከደረቅ ምድር ወጣ የሚለውን የውሃ ተቃራኒ አድርገን እንወስደውና በተቃርኖ ምን ብለን ልንወስደው እንችላለን? ደረቅ ምድር ማለት ሰው የሌለበት በሚለው ይተረጉማል። ውሃ ብዙ ህዝብ ያለበት ከሆነ ደረቅ ደግሞ ሰው የሌለበት ምድር ተብሎ ሊወሰድ ይችላል። ቀንድ ደግሞ የሚለው ምንድነው የሚለውን ጥያቄ ከጠየቅን በዳንኤል ምዕራፍ 7 ቁጥር 24 ላይ 10ሩም ቀንዶች ከዛ መንግስት የሚነሱ 10 ነገስታት ናቸው ይላል። እንደገና ደግሞ በራእይ ዳንኤል ምዕራፍ 8 ቁጥር 5 እና ቁጥር 21 ላይ በአይኖቹ መካከል ያለው ታላቁ ቀንድ የመጀመሪያው ንጉስ ነው ብሎ ንጉስንም እንደሚያመለክት ቀንዶች ሲሆኑ ነገስታትን እንደሚያመለክት ይነግረናል። እና ሌሎችም በዘካርያስ 1:18 እና 19 እንደዚሁ ቀንድ መንግስታትን ነገስታትን የሚያመለክት መሆኑን እናያለን። እና ከዚህ ውስጥ እንግዲህ የምናየው ዋናው ነገር ትንቢት ላይ የተጻፉት ነገሮች ትርጉም እንዳላቸው እንረዳለን። ከዛ በኋላ አሁን ማንን ነው የሚያመለክተው የሚለውን ነገር ስንመለከት ይሄ ኃይል እንግዲህ መንግስታዊ ኃይል ነው፣ እንደገና ሃይማኖታዊም ኃይል ነው። ባለፉት ጥናቶቻችን በተደጋጋሚ እንዳየነው በአውሮፓ ሃይማኖታዊ ስልጣንን የተቆጣጠረ የሮም ቤተክርስቲያን ኃይል እንደነበረና ለ1260 ዓመታት ይሄንን ተቆጣጥሮ እንደነበር ተመልክተናል። ይሄ ኃይል ከመንፈሳዊ ኃይል በተጨማሪ መንግስታዊ ወይም ፖለቲካዊ ኃይል ወይም ስልጣንም ነበረው። በጨለማው ዘመን እነዚህ ነገስታትን የመሻር ስልጣን ነበረው። ከጨለማው ዘመን በኋላ ደግሞ አገር ተብሎ ቫቲካን ከተማ ተብሎ እንደተመሰረተ እናያለን። የቫቲካን ከተማ ልዩ የሚያደርጋት ነገር ምንድነው ካልን ሃይማኖታዊ ስልጣን አላት። እንደገና በእያንዳንዱ ሀገር ደግሞ አምባሳደር እየላከች ፖለቲካዊ ስልጣንም እንዳላት የምታሳይበት ነው። መሪዋ ንጉስ ወይም በህዝብ የሚመረጥ ፕሬዝዳንት ሳይሆን መሪዋ ደግሞ ርዕሳነ ሊቀ ጳጳስ ናቸው። ሁለቱ ተያይዘው እየሄዱ እንደሆነ እናያለን። እና በእነዚህ ውስጥ ሁሉ የምናየው እንግዲህ ራዕይ 13 ላይ የሚጠቅስልን ዋናው ሐሳብ ከ12 ጋር በተለይ አገናኝተን ስናየው የዘንዶ ዋናው ጥያቄ አንደኛ ዓለምን መቆጣጠር፣ ሁለተኛ ስግደት፣ በተለይ ዋናው ነገር ስግደትን ይገባኛል የሚለው ነው። እና ይሄንን የስግደትን ሐሳብ ለማስፈጸም ሁለት ኃይላትን ደጋፊዎች ይዞ እንደመጣ ነው የምንመለከተው በራዕይ 13 ላይ ስናይና በምድር አሸዋ ላይ ቆመ የሚለው ቃል ወሳኝ ነው። ቆመ የሚለው ቃል ሲወጡ ሁሉ ጭምር እንደሚያያቸው ነው። እና እነዚህ ኃይላት እሱን ሊደግፉ፣ እሱን ሊያግዙ፣ የእሱን ዓላማ ለማስፈጸም የሚፈልጉ ሆነው የሚመጡ መሆናቸው እናያለን። ለምሳሌ ያክል አንድ ሐሳብ ለመጨመር እዚሁ ላይ ስለ ዘንዶ ሲናገር ቅድም ያዕቆብ አንብቦታል። ግን ምን ይላል? ራዕይ ምዕራፍ 12 ቁጥር 3 ጀምሮ ሌላ ምልክት ከሰማይ ታየ፣ እነሆ ቀይ ዘንዶ 7 ራሶች 10 ቀንዶች ነበሩት ይላል። ይሄንኑ ሐሳብ ቢደግምና ራዕይ ምዕራፍ 13 ላይ ከውሃ ስለወጣ አውሬ ሲናገር አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት ይላል። ተመሳሳይ ናቸው። የሐሰተኛ ስላሴን እንዴት እየመሰለ እንደሚሄድ ኢየሱስ ልክ እኔና አብ አንድ ነን እንዳለው አውሬውና ዘንዶ አንድ መሆናቸውን 10 ቀንዶች 10 ቀንዶች፣ 7 ራሶች 7 ራሶች ይዞ የተነሳ ኃይል እንዴት እንደሆነ የሚያሳየን ክፍል ነውና ሌሎቹንም ተጨማሪ ሐሳቦች እንግዲህ እንደዚሁ እየዘረዘርን ወደኋላ ላይ እናያቸዋለን።
በጣም ጥሩ። እንግዲህ ይሄኛው አውሬው ማን እንደሆነ የመጀመሪያው ከባህር የወጣው አየን። ከባህር ከምድር ደግሞ የሚመጣ ሌላ አውሬ አየሁ ይላልና ቁጥር 11 ላይ እሱስ ማን ነው የሚለው ነው ደግሞ የሁለተኛው ጥያቄ። ሌላም አውሬ ቁጥር 11 ራእይ ምዕራፍ 13 ቁጥር 11 ሌላም አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶች የሚመስሉት ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበር ይላል። ስለዚህ ደግሞ ይሄኛው ሁለተኛው አውሬ ደግሞ ማን ነው?
እንግዲህ ራእይ ምዕራፍ 17 ቁጥር 15 ላይ እንዳየነው ይሄ መጀመሪያ በባህር ላንብበው። ራእይ 17 ቁጥር 15 ላይ ቅድም የተነበበው ውሃ ወይም ባህር ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው ይላልና ብዙ ሕዝብ ያለበት እንደሚወክል፣ ይሄ ደግሞ ደረቅ ምድር ደግሞ ሕዝብ የሌለበትን እንደሚወክል ተመልክተናል። እና ከዚህ አንጻር የምንመለከተው ይሄ ኃይል መጀመሪያ ሰው የሌለበት ሕዝብ በብዛት ያልነበረበት ቦታ ከዛ የተነሳ እንደሆነና ኃይሉም ደግሞ ለመጀመሪያው ለባህሩ አውሬ የበለጠ ከዛ አብረው በጋራ እንደሚሰሩ እንመለከታለን። እና አጠቃላይ ሐሳቡን ስናጠና ይሄ ከምድር የወጣው አውሬ ስራውን የሚጀምረው የመጀመሪያው አውሬ በኋላ ነው። የመጀመሪያው አውሬ ይቀጥላል። ለ42 ወራት ስልጣን ተሰጠው ይለናል ቁጥር 5 ላይ እና ከ1260 ዓመታት በኋላ እንግዲህ ከዚህ በፊትም በነበሩ ጥናቶቻችን በደንብ እንዳጠና ነው የጨለማ ዘመን ተብሎ በሚጠራው ይህ የሮም ጳጳሳዊ ስርዓት በጣም ገዝፎ ይሄንን ስልጣኑን ሲጠቀም ከነበረበት ጊዜ በኋላ የሚመጣ ኃይል እንደሆነ እንመለከታለን እና በ1798 ለሞት የሚዳርገውን ቁስል ይህ የመጀመሪያው አውሬ እንዳጋጠመው፣ ይሄም ደግሞ በናፖሊዮን አማካኝነት ጄኔራል በርቴር ይሄንን ጳጳሱን ከስልጣን እንዳወረደውና ያ ለሞት የሚዳርገው ነገር ግን ለሞት በጣም ከባድ የሆነ ቁስል ነው፣ ግን ፈውስ አግኝቷል በኋላ ላይ ይላል። እና ይሄ አውሬ ከባህር የወጣው ሁለተኛው አውሬ ከመጀመሪያው አውሬ ቀጥሎ የመጣ እንደሆነ እንመለከታለን። እና ይሄንን ከታሪክ አንጻር ስናጠና ተመሳሳይነት የምናገኘው በ1798 አካባቢ የተመሰረተ እና በኋላም ደግሞ በ19ኛው መቶ ክፍለ ዘመን በጣም ገናናነትን የዓለም ልዕለ ሀያል የሆነች ሀገርን እናገኛለን። እና የቅድምም እንደተባለው አሜሪካን ሀገር መጀመሪያ የተመሰረተው በዚህ በ18ኛው መቶ ክፍለ ዘመን አካባቢ እንደሆነ፣ ይሄም ጊዜ ደግሞ የመጀመሪያው ከባህር የወጣው አውሬ እየሰራ የነበረበትና ያንን ቁስል ያገኘበት እንደሆነ እንመለከታለን። ይሄ አሜሪካን ሀገር በ1789 ዓመተ ምህረት ህገ መንግስቷን እንዳጸደቀች እና በኋላም ደግሞ በ19ኛው መቶ ክፍለ ዘመን በጣም ገናና ሀገር እንደሆነች እንመለከታለን። እና ይሄ ከባህርም የሚለው ህዝብ ከሌለበትም የሚለውን የምታሟላ ይቺ ሀገር እንደሆነች እንመለከታለን።
በተያያዘ እንግዲህ አሁን ጳጳሳዊ ስልጣን በጨለማው ዘመን የሃይማኖታዊ ስልጣን ብቻ ነው የነበረው ብለው አንዳንድ ሰዎች ሊያነሱ ይችላሉ። ነገር ግን ጳጳሳዊ ስልጣን በመካከለኛው ዘመን ላይ መንግስታትን፣ ነገስታትን ይሾምና ይሽር እንዴት እንደነበረ ለምሳሌ ያክል ከታሪክ ለመረዳት በሰባተኛው ክፍለ ዘመን አካባቢ፣ ይቅርታ፣ በ11ኛው ክፍለ ዘመን አካባቢ የሮም ሊቀ ጳጳስ የነበሩት ፖፕ ግሪጎሪ ሰባተኛ ይባሉ ነበር። በዛን ወቅት ላይ በ1056 ዓመተ ምህረት የጀርመን ንጉስ ሆኖ አንድ ወጣት ልጅ ስልጣን ይይዛል። እሱም ሄንሪ ይባላል እና እሱ አዲስ ነገርን አመጣ። ከዛ በፊት ያልነበረ። ምንድን ነው ያለው? እኔ አጼ እንደመሆኔ እና ደግሞ የቤተክርስቲያንም አዛዥ እና የበላይ ነኝ ብሎ ስልጣን ወሰደና ከእንግዲህ ወዲህ ሊቀ ጳጳሳትን እና ጳጳሳትን የምሾመውና የምሽረው እኔ ነኝ ብሎ ይሄንን ህግ ያወጣል። ይሄ በሚያደርግበት ጊዜ ይሄ የሄነሪ አካሄድ አልጣማቸውም። ሊቀ ጳጳስ ርዕሳነ ሊቀ ጳጳስ ግሪጎሪ ሰባተኛ ደብዳቤ ይጽፉለታል። ተው፣ የምትሄደው አካሄድ ልክ አይደለም፣ አቁም ይሉታል። እሱም አልሰማም ይላል። እና ታሪኩ ያው ረጅም ነው፣ ዝርዝሩም ብዙ አሉ። ግን በአጠር አድርጎ ለማቅረብ ያህል ጽሁፍ እሳቸው እንግዲህ በወቅቱ በጣም የሚለዩበት ነገር ምንድነው? የግሪጎሪ ተሐድሶ የሚባል በቤተክርስቲያን ውስጥ ተሐድሶ አምጥተው ነበር። ለምሳሌ ያክል የግሪጎሪ ተሐድሶ የሚባለው ምንድን ነው ካልን 27 ነጥቦች አሉት በውስጡ። ከነሱ መካከል ሊቀ ጳጳሱ ጳጳሳትን መሾምም ሆነ ማውረድ የሚችለው ርዕሳነ ሊቃነ ጳጳሱ ወይም ፖፑ ነው ይላል። ሌላው ልዑላን ሁሉ የፖፑን ወይም የርዕሳነ ሊቃነ ጳጳሱን እግሩን ብቻ ነው መሳም የሚችሉት ይላል። በየአብያተ ክርስቲያናቱ መጠራት ያለበት ስም የሊቀ ጳጳሱ ስም ብቻ ነው ይላል። ከ27ቱ መካከል ጥቂቶቹ ናቸው ነው እንደዚህ እንግዲህ የግሪጎሪ ተሐድሶ የሚባሉት። ነገስታትንና አጼዎችን ከስልጣናቸው ማስወገድ የሊቀ ጳጳሱ ስልጣን ብቻ ነው ይላል። በአውሮፓ ማለት ነው እንግዲህ ይህንን እንዴት እንደተቆጣጠሩት ነው የሚያሳየው። ሊቀ ጳጳሱን ማንም ሊፈርድበት አይችልም ይላል። ሲኖዶሱ ሳይሰበሰብ ሊቀ ጳጳሱ ጳጳሳትን መሾምም መሻርም ይችላል ይላል። የሮም ካቶሊክ ቤተክርስቲያን እስካሁን እንግዲህ እንዲህ አይነት ስህተት ፈጽማ ከዚህ በፊት ስህተት ፈጽማ አታውቅም፣ ወደፊትም አትፈጽምም፣ ለዘላለምም ስህተት አትፈጽምም የሚል ከ27ቱ ውስጥ እንግዲህ እንደዚህ አይነት አንቀጾች የተጠቀሱበት ሁኔታ ነው ያለው። እና ከዚህ በተጻረረ ሁኔታ ሄንሪ እኔ ነኝ መሾም ምሽረው ሲላቸው ተዋሉት፣ አልሰማም አለ። በኋላ በእንግሊዝኛ excommunicate ነው የሚባለው። ይሄ ከቤተክርስቲያን ማባረር ብቻ ሳይሆን ከሰማይም ከዘላለም ሕይወትም ማስወገድ ማለት ነው። እና አስወግጄሃለሁ ብለው ደብዳቤ ይጽፉለታል። በዚህን ጊዜ ሰዎች ይመጡና ይቅርታ ጠይቃቸው ሄድና ጣሊያን ሄደ ይቅርታ ጠይቃቸው ይሉታል። መጨረሻ ላይ ያው ይፈራል። እሱም ስልጣኑም አደጋ ላይ እንደወደቀበት ሲያውቅ ይሄዳል። በሚሄድበት ጊዜ እሳቸው በሰሜናዊ ጣሊያን ከተማ ነበር የነበሩት፣ ግሪጎሪ ካኖሳ የምትባል ከተማ ላይ የነበሩት እና በታሪክ የካኖሳው ጉዞ ተብሎ ነው የሚጠቀሰው። እና ሄንሪ ካኖሳ ድረስ ይሄዳል። ይሄድና ከዛ በኋላ እሳቸውን ይቅርታ ለመጠየቅ ሲሄድ ወቅቱ ክረምት ነበር። የአውሮፓ በረዶ በጣም አድርጎ ያጥለቀለቀበት ሰዓት ነበር እና 3 ቀን ሙሉ በረዶ ላይ ያስቀመጡት ሳይገባ፣ አንድ ንጉስ የሀገር መሪ የሆነ ሳይገባ እሳቸውን ይቅርታ በመጠየቅ እንዲጠብቅ አደረጉት። ከዛ በኋላ ወደ እሳቸው ሰገነት እንዲገባ ሲፈቀድለት ባዶ እግሩን ጫማውን አውልቆ ባዶ እግሩን በበረዶ ላይ ሆኖ ከዛ እሳቸውን ገብቶ እግራቸውን እንደሳመ ይሄ በታሪክ በደንብ የተገለጸ ሀሳብ ነው። ይሄ እንግዲህ የሃይማኖት ስልጣን ብቻ ሳይሆን ፖለቲካዊም ስልጣን ለዘመናት ይዞ የነበረ እንደሆነ የሚያሳየን ነው። በራእይ 13 ላይ ደግሞ የምናየው ከሃይማኖቱ ጋር ደግሞ በተጨማሪ በግልጽ ፖለቲካዊ ስልጣን ይዞ ሁለቱን አጣምሮ ምንድን ያደርጋል? ስግደትን የሚጠይቅ እንደሆነና ያ ስግደት ደግሞ ለራሱ ብቻ ሳይሆን ወደ ዘንዶውም የሚሄድ እንደሆነ ነው የምናየው። እና አሁን ያዕቆብ በደንብ ጠቅሶታል። ይሄ ስልጣን በ1260 ዓመታት እግዚአብሔር እንግዲህ ገድቦ ያስቀመጠው ነበር። 1798 ላይ ናፖሊዮን እኔ ነኝ ራሴ ንጉስ ማደርገው፣ ማንም ጳጳስ እኔ ንጉስ አያደርግም ብሎ ዘውድ ለራሱ ጫነ። ጀነራሉን ላከና ርዕሳነ ሊቃነ ጳጳሱን ወደ ግዞት ላካቸው። ከዛ የሆነው ነገር ምንድነው? መጽሐፍ ቅዱስ እንደሚለው ራዕይ ምዕራፍ 13 ላይ ቆሰለ ይላል እና ስልጣኑን ኃይሉን አጣ። ለተወሰኑ ዓመታት አለፈ። 1800ዎቹን ከዚህ ስልጣን ተወግዶ ያልፍና ከዛ በኋላ ግን አሁን ከምድር አንድ ኃይል ደግሞ ሲወጣ አየሁ ይላል። ይሄ ኃይል ምንድነው ብሎ ነው የሚጠቅሰው። አሁን ያዕቆብ አንስቶታል። ከምድር በሚወጣበት ጊዜ አንደኛ የምናየው ነገር ምንድነው? ከምድር የወጣው ኃይል ስልጣኑን ማግኘትና ከምድር የወጣበትን ጊዜ ስናይ የመጀመሪያው አውሬ በቆሰለበት ጊዜ ነው የወጣው። ስለዚህ አንድ እሱን ነጥብ እንይዛለን። ሁለተኛው ከምድር ነው የወጣው ይለናል። ሶስተኛው ይሄ ኃይል ካለበት አካባቢ እንዳልሆነ ነው የሚገልጽ። ስለዚህ እነዚህ ሶስቱ ነገሮች እንኳን በትንሹ ስንወስድ፣ ሌሎችም ረጅም ዝርዝሮች አሉት፣ ግን እነዚህም ብቻ ስንወስድ የምናየው በ1700 መጨረሻ አካባቢ የተመሰረተ፣ በጣም ጥቂት ሰዎች ካሉበት ከምድር ደረቅ ከሆነ አፈር ቦታ ማለት ደረቅ ከሆነ ቦታ የተመሰረተ አገር ማን ነው ብለን ካየን የምናገኘው አንድ ልዕለ ኃያል ሀገር በዓለም ላይ ያለች አሜሪካ ብቻ ነች። በ1777 78 አካባቢ ህገ መንግስት የጸደቀባት እንደ አዲስ የተመሰረተች ሀገር እንደሆነች፣ ብዙ ህዝብ እንዳልነበረ፣ አሁን በአሁኑ ሰዓት ላይ የአሜሪካ ህዝብ ወደ 330 ሚሊዮን እና ከዛ በላይ ነው ተብሎ ይገመታል። የዛሬ 200 በላይ ዓመት በፊት ግን አሜሪካ ስትቋቋም የነበራት ህዝብ 2.5 ሚሊዮን ብቻ ነበር። እና እነዚህ ነገሮች ሁሉ ስናይ የምናገኘው ዋናው ነገር ምንድነው? የሮሙ ጳጳሳዊ ኃይል ሲዳከም በሌላ ቦታ ላይ የተነሳ ልዕለ ኃያል ሆኖ የተነሳ አንድ አካል ምንድነው ብለን ስናገኝ በታሪክ በየትኛውም የታሪክ አካሄድ ብንሄድ የምናገኘው አንድ ኃይል የአሜሪካን ኃይል እንደሆነ እናያለን። ይሄም በሁለተኛ አውሬ በግ መሰል በሆነ አውሬ ተገልጾ እናያለን። በግ ነበር የሚመስለው ሲነሳ። የተነሳው ለምንድን ነው? የሃይማኖት ጭቆና ያሰለቻቸውና የጳጳሳዊ ስልጣን አሰራር ያደከማቸው ሰዎች አውሮፓን ጥለው መጥተው ወደ አሜሪካ መጥተው ከዛ በኋላ በአሜሪካ አዲስ መንግስት ያለ ንጉስ፣ ቤተክርስቲያን ያለ ጳጳስ ብለው በነፃነት ነው የምናመልከው ብለው ፕሮቴስታንታዊ ሃይማኖትን አንድ፣ ሁለተኛ ሪፐብሊካዊነትን ወይም ደግሞ ይሄ በህዝብ የተመረጠ መንግስት ፕሬዝዳንትን ሾመን ነው የምንመራው እንጂ በንጉስ አንገዛም ብለው አዲስ ዓለም፣ አዲስ አሰራር፣ አዲስ አካሄድ የመሰረቱበትን ሁኔታ ነው የምናየውና ይሄ እንግዲህ በየትኛውም ዓለም አልተከሰተም ከአሜሪካ በስተቀር። በኋላ ግን ይሄ ኃይል እንደ ዘንዶ መናገር ይጀምራል ይላል። ይሄንን ኃይሉን ወደ ዘንዶዋዊ አሰራር ሲቀይረው መጽሐፍ ቅዱስ ይነግረናል።
በጣም ጥሩ። እንግዲህ ተመልካቾቻችን አሁን እረፍት መሄድ አለብን። ከእረፍት ስንመለስ የምናነሳው እንግዲህ አሁን የሰማነው ታሪክ ያለፈ ታሪክ ነው። የዛሬ ዘመናዊ ታሪክ ላይ ምን አይነት እንደምታ ወይም ተጽዕኖ አለው? ያለፈ ታሪክ አይደለም ወይ? አሁን የእውነት ሮም ጳጳሳዊ ስርዓት ዓለምን ይቆጣጠራል ወይ? እንዲሁም የአሜሪካ መንግስት ሃይማኖታዊ ይዘት አለው ወይ? የሚሉትን ሀሳቦች አንስተን እንወያያለን። ተመልካቾቻችን እንግዲህ ከእረፍት በፊት እነዚህ ከባህር የወጣው አውሬና ከምድር የወጣው አውሬ እነማን እንደሆኑ ስንተነትን ነበር። አሁን እንግዲህ ወደ ተጨባጭ ስናመጣው እንደዚህ ከሆነ ይህን ያህል ኃይል ካላቸው በዛሬው ዓለም ግን ከባህር የወጣው አውሬ ጉልበት አለው ወይ? ይሄ ያለፈ ታሪክ አይደለም ወይ? የሚል ጥያቄ ያነሳለሁ። እንዲሁም ደግሞ ከምድር የወጣው አውሬ አሁን መጨረሻ ላይ ልዕለ ኃያል የሆነችው አሜሪካ መንግስት በመንፈሳዊ ይዘት ላይ ምን ያህል ጉልበት ይኖራታል? ፖለቲካዊ ስርዓት አይደለም ወይ? የሚለውን ጥያቄ ነበር ያነሳሁት። ይህንን መልስ ስጡኝ።
ከዚሁ ጥያቄ ጋር ተያይዞ እንግዲህ የምናነሳው እዚህም ራእይ ምዕራፍ 13 ላይም የተጠቀሰልን ሀሳብ የነዚህ አውሬዎች ምልክት አንደኛው ምንድን ነው? የስድብ ቃል እንዳላቸው እንመለከታለን። እና ይሄ የስድብ ወይም ደግሞ ይሄንን የእግዚአብሔር መሳደብ ምን ማለት እንደሆነ መጽሐፍ ቅዱሳችንን ስናጠና የምናገኘው አለ። ዮሐንስ ምዕራፍ 10 ቁጥር 33 ላይ አይሁዶች ክርስቶስን ሊወግሩ እንደመጡ እንመለከታለን። እና ለምንድን ነው የምትወግሩኝ ብሎ ክርስቶስ ሲጠይቃቸው የመለሱለት መልስ ምን ይላል? ዮሐንስ ምዕራፍ 10 ቁጥር 32 ላይ እንደዚህ ይላል። አይሁድም ሊወግሩት ደግመው ድንጋይ አነሱ። ኢየሱስም ከአባቴ ብዙ መልካም ስራ አሳየኋችሁ፣ ስለ የትኛው ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ፣ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት ይላል። እና ሌላም ሉቃስ ላይም ሄደን ስንመለከት ክርስቶስ ሲፈውስ ኃጢአትህ ተሰርዮልሃል ብሎ ይናገራል። እና ያን ጊዜ እንደገና አይሁዶች ይቆጣሉ። በዛን ጊዜ ለምንድን ነው ብሎ ሲጠይቃቸው እግዚአብሔርን ተሳድቧል፣ ምክንያቱም እግዚአብሔር ብቻ ነው ኃጢአትን ሊያስተሰርይ የሚችለው ብለው ይነግሩታል። እና እነዚህ ሁለት ጥቅሶች የሚያስተምሩን ምንድን ነው? እግዚአብሔር መሳደብ ማለት የእግዚአብሔርን ቦታ መውሰድ፣ የእግዚአብሔርን ቦታ መውሰድ እና ለእግዚአብሔር ብቻ የሆነውን ኃጢአትን ማስተሰራይ እኔ ማድረግ እችላለሁ ብሎ መውሰድ እግዚአብሔር መሳደብ እሱ እንደሆነ እንመለከታለን። ክርስቶስ አምላክ ስለሆነ ያንን መውሰድ ይችላል። እግዚአብሔር ስለሆነ፣ እግዚአብሔር ወልድ ስለሆነ እግዚአብሔር ነኝ ማለት ይችላል። ነገር ግን አንድ ፍጡር የሆነ ግለሰብ ይሄንን ስልጣን አለኝ ብሎ ሲወስድ እግዚአብሔር መሳደብ እንደሆነ እንመለከታለን። እና ሰው አምላክ ነኝ ብሎ ሲያስመስል ኃጢአትን ይቅር ማስባል እችላለሁ ሲል እንግዲህ እግዚአብሔር መሳደብ ይሄ ማለት እንደሆነ እንመለከታለን። እና ይህ የመጀመሪያው አውሬ ከባህር የወጣው አውሬ የሮም ጳጳሳዊ ስርዓት እነዚህን ሁለት የስድብ ቃላት እነዚህን ተግባር አደርጋለሁ ሲል እኔ የእግዚአብሔርን ብቻ የሆነውን ተግባር ኃጢአትን ይቅር ማስባል እኔ ማስተሰሪያ ይችላለሁ ብሎ ሲናገር እናገኘዋለን። እና ይሄ አሁንም ድረስ ያለ እንደሆነ እንመለከታለን። ሲቀጥል ደግሞ አሁን ላይ ላለው በምድር ላይ ተስፋፍቶ ለሚገኘው ችግር፣ አመፅ፣ ጦርነት ሁሉ መፍትሄ የሚገኘው ከዚህ መንግስት እንደሆነና የዓለም መንግስታት ሁሉ ደግሞ ወደዚህ የሮም ጳጳሳዊ መንግስት አሁንም ድረስ በቫቲካን ለሚገኘው መንግስት ወደሱ ሲቀርቡ እንመለከታለን እና እንደ የዓለም አቀፍ የስነ ምግባር መሪ ተደርገው ይቆጠራሉ። ይህ የሮም ርዕሰ ሊቃነ ጳጳሳት እና እንዲያውም በታሪክም አሁን ስንመለከት በቅርብ ጊዜ የተከሰተ በፈረንጆች አቆጣጠር ሰኔ 6 2012 ላይ በሮም ቅዱስ ጴጥሮስ አደባባይ ለተሰበሰቡ ከ15 ሺህ ለሚበልጡ ሰዎች ባደረጉት ንግግር በወቅቱ የነበሩት ርዕሰ ሊቃነ ጳጳሳት ቤኔዲክት 16ኛ ምን ብለው ተናገሩ? እሁድ የጌታ ቀን፣ የወንዶችና የሴቶች ልጆች ቀን ነው። በዚህ ቀን ሁሉም ሰው ነፃ መሆን መቻል ይኖርበታል። ለቤተሰብ ነፃ፣ እንዲሁም ለእግዚአብሔር ነፃ። እሁድን ስንከላከል ለሰው ልጆች ነፃነት ጥብቅና እንቆማለን ብለው ሰዎች አንድ ቀን እንደሚያስፈልጋቸውና በዚህም ቀን ደግሞ ለቤተሰባቸው ጊዜ ለእግዚአብሔርም ጊዜ መስጠት እንደሚያስፈልጋቸው ይናገራል። እና ይሄ ዳንኤል ምዕራፍ 7 ቁጥር 25 ላይም ዘመንን ሕግንና ዘመንን ሊሽር ሊለውጥ ይፈልጋል ከሚለው ጋር የዛች ትንሿ ቀንድ ባህሪ እንደሆነ እና እግዚአብሔር ያቋቋመውን ሰንበት ሳይሆን ነገር ግን ሌላ አዲስ ሰንበት በማቋቋም በዚህ ቀን ደግሞ ሰዎች የተለየ ጊዜ ከቤተሰባቸው ጋር እንዲወስዱ ከላይ ስንመለከተው መልካም የሚመስል ሀሳብ በውስጡ ግን የእግዚአብሔርን እውነተኛ ሕግ የእግዚአብሔርን ሕግ የሚቃወምና የእግዚአብሔርን ሰንበት የሚቃወም ነገርን ያለው ነውና ልክ እንዳነሳው አሁንም ባለንበት ዘመን ይሄ የሚሰራ ለሁላችንም ደግሞ ፈተና እየሆነም የሚሄድ እንደሆነ መመልከት እንችላለን።
በምንናገርበት ጊዜ ምንድነው አንድ ሰዎች ሁሉ ሊረዱት የሚገባ ሀሳብ፣ እኛ ነን የምንጸድቀው፣ እኛ ጋር ነው እውነት ያለው፣ ከኛ ውጭ ያሉ ሰዎች በሙሉ ኃጢአተኞች ናቸው፣ እግዚአብሔር ፈርዶባቸዋል፣ አይድኑም እያልን አይደለም። እንደዛ አይደለም። እግዚአብሔር ልጆች በየቦታው በየአካባቢው አሉት። በክርስትናም ብቻ ሳይሆን በሌሎችም እምነቶች ጭምር እንኳን እግዚአብሔር ልጆች አሉት። ያ ሳይሆን ዋናው ሀሳብ ምንድነው? የዲያብሎስ ሀሳብ በምድር ላይ የራሱን መንግስት ለማቋቋም ስለሆነ የሚፈልገው ከበፊትም ጀምሮ ስናየው ያንን የሚያካሄድበት አንዱና ምርጥ የሆነው መንገዱ ለሱ ምንድነው? ዲያብሎስ ነኝ ሰይጣን ነኝ ብሎ መምጣት ሳይሆን አስመስሎ ካባ ለብሶ የበግ ለምድ ለብሶ እንዳለው ጌታ ለብሶ መምጣትና ሰዎችን ማሳሳት ነው ዋናው ዓላማ። ያንን ነው ሰዎች ሊረዱ የሚገባቸው እና ያንን መናገር እንደ መጥፎ ወይም እንደ ፈራጅነት ሊታይ አይገባም። ሐዋርያ ጳውሎስ እንደዚህ ይላል። ገላትያ ምዕራፍ 4 ቁጥር 16 ላይ ምን ይላል? እንኪያስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። እና እውነትን መናገር ጠላትነት ሊፈጥር አይገባም። ምን እየተናገርን ያለነው ምንድነው ያለው ምንድነው የሚሆነው ከሚለው አንፃር እንጂ ከመፍረድና ከሌላ አንፃር እንዳልሆነ ሰዎች ሊረዱ ይገባል። አሁን በዚህ ምድር ላይ ይሰራል ወይ ብለህ ላነሳው ጥያቄ ይሰራል። በ1929 ዓመተ ምህረት እንደ አውሮፓውያን አቆጣጠር የሮም ኃይልና ስልጣን ከተዳከመ በኋላ በሙሶሊኒ አማካኝነት አዲስ ህግ ተፈርሞ ቫቲካን እንደ ሀገር እና እንደ ሃይማኖት ድርጅትም እንደ ሀገርም ከተቋቋመች በኋላ በዓለም ላይ እጅግ በጣም ሀያል ሀገር ሆና ነው የምናያት። በጣም ትንሽ አንድ እንደው የስፖርት ሜዳ አካባቢ የምታክል ሀገር የምትባል ወይም ከዛ የምታንስ፣ ነገር ግን በዓለም ላይ የፖለቲካም የሃይማኖታዊም ስልጣን እንዳላት እናያለን። ለምሳሌ ያክል ብንጠቅስ ኃይሉ ተዳክመዋል ለሚሉ ሰዎች እንደ መልስ ለመስጠት ነው። ኃይሉማ አልተዳከመም፣ እንዲያውም እየጨመረ ነው የመጣው። ለምሳሌ ያክል ርዕሳነ ሊቃነ ጳጳሳት ሲመረጡ በዓለም ሁሉ የቀጥታ ስርጭት ይደረጋል። ለምንድን ነው የሚደረገው? ለምንድን ነው ሌሎች ዓለማት ይሄንን እንዲያውቁ የሚደረገው? ምንድነው? ለምን ያስፈልጋል? እምነቱ ተከታዮች ያልሆኑ ለምንድን ነው ይሄንን እንዲያውቁ የሚደረገው? አልፎ ተርፎ አሜሪካ እንግዲህ የፕሮቴስታንት ሀገር የምትባለው እንኳን በቀጥታ ስርጭት ሁለቱንም አሁን ያሉትንም ከዚህ በፊት የነበሩትንም ርዕሳነ ሊቃነ ጳጳስ ሲመረጡ ይሄ የታየበት ሁኔታ አስደናቂ ነው። ሙሉ ቀን የፈጀ ቀጥታ ስርጭት ነው ሰዎች እንዲያዩ ሲደረግ የነበረው። ሌላው ርዕሳነ ሊቃነ ጳጳስ አባ ፍራንሲስ ወደ አሜሪካ በ2015 ዓመተ ምህረት በመጡ ጊዜ በፍጹም ባልተለመደ ሁኔታ የአሜሪካ ፕሬዚዳንቶች የውጭ ሀገር መሪዎችን ሄደው አቀባበል አያደርጉም። ብዙ ጊዜ አይተን ከሆነ መሪዎቹ ይመጣሉ። ከዛ በኋላ ያው ወደ ዋይት ሀውስ ገብተው ራት ግብዣ ምናምን ሲደረግ ነው የሚታየው እንጂ እኛ ሀገር እንደተለመደው ኤርፖርት ድረስ ሄዶ የመቀበል አሰራር የለም። ነገር ግን 2015 ላይ እሳቸው ሲመጡ ፕሬዚዳንት ያኔ የነበሩት ኦባማ አውሮፕላኑ ያረፈበት ቦታ ድረስ ሄደው እንደተቀበሏቸው ነው የምንረዳው። ለምን ተደረገ ይሄ የሚለውን ጥያቄ እንድንጠይቅ ያደርገናል። ክብር እየተሰጠ ነው ያለው። ስልጣኑን የመቀበል ሁኔታ ነው የምናየው። ከዚህ አልፎ ተርፎ ደግሞ በዚያው ዓመት እሳቸው እዚህ የመጡ ጊዜ ሁለቱንም የላዕላይና የታህታይ የሚባሉትን የህግ መወሰኛና የተወካዮች ምክር ቤት እንደራሴ ምክር ቤት የሚባለው አንድ ላይ አድርገው በጣምራነት ለሁለቱ ምክር ቤት ንግግር አድርገዋል። እሳቸው የሃይማኖት መሪ ከሆኑ ለፖለቲከኞች ምንድነው ንግግር የሚያደርጉት? እና እንዲህ እንዲህ አይነት ጥያቄዎች አሜሪካ ድረስ የመጣ እንዲህ አይነት ንግግር ያደረገ በቅርብ ጊዜ የሚታወቅ አንድ እሳቸው ናቸው። ከዚያ በፊት የእስራኤሉ ጠቅላይ ሚኒስትር እንዳደረገ ይጠቀሳል። እንዲህ እንዲህ አይነት በጣም በጣም ያልተጠበቁና ያልተገመቱ ነገሮችን ብዙ መጥቀስ ይቻላል።
የዜና የሚያዘጋጁ ጋዜጠኞች የሞራል ሀያልነትና ዓለምን አንድ የማድረግ እና ሃይማኖቶችን የማሰባሰብ ብቃትና ስልጣን ያለው እዛ እንደሆነ በተደጋጋሚ ይናገራሉ። ይሄ እንዴት ነው የሚሆነው ብለን እንድንጠይቅ ያደርገናል። ወደ አሜሪካ ስንመጣ አሜሪካ አሁን ስልጣን አላት፣ ኃይል አላት ወይ የሚለውን ነገር ያው የምናየው ነው። ሀገራት ላይ የሚደረጉ የፖለቲካ ለውጦች፣ ማንኛውም ነገሮች በሙሉ አሜሪካ በቀጥታም ሆነ በተዘዋዋሪ መንገድ እንዳላት እናያለን። ወደ ኋላ ላይ ልናየው እንችል ይሆናል። ነገር ግን ሁለተኛው አውሬ የሚያደርገው ነገር ሶስት ነገሮች አሉ የሚያደርገው። አንደኛ ፖለቲካዊ ስልጣን አለው። ሁለተኛ አውሬ የሚያደርገው ነገር ምንድነው? ለመጀመሪያ አውሬ እንዲሰግዱለት ነው ሰዎችን የሚያደርገው ይላል። እና ኃይልና ስልጣን፣ ፖለቲካዊ ኃይል ብቃት እንዳለው ነው ያለው። ሁለተኛው መሸጥና መግዛት ሰዎች እንዳይችሉ ይከለክላል ይላል። ስለዚህ ኢኮኖሚያዊ ኃይል እንዳለው ደግሞ እናያለን። ሶስተኛው መሸጥና መግዛትን እምቢ የሚሉና ምልክቱን አንቀበልም የሚሉ፣ የአውሬውን ምልክት አንቀበልም አንሰግድም የሚሉ፣ የስግደት ጉዳይ ስለሆነ አንሰግድም የሚሉት ምን ያደርጋቸዋል ይላል? እንዲገደሉ ያደርጋቸዋል ይላል። ስለዚህ ከፍተኛ የሆነ የ military ኃይል እንዳለው፣ ወታደራዊ ኃይል እንዳለው እንረዳለን። ለምሳሌ ያክል አንድ የስቶክሆልም International የሰላም ጥናት ተቋም የሚባለው በ2020 ዓመተ ምህረት ያወጣው መረጃ ምን ይላል? አሜሪካ ለ military ለወታደራዊ ኃይል ያወጣችው 732 ቢሊየን ዶላር እንደሆነ ይናገራል። ይህንን በንጽጽር ሲያስቀምጠው ቻይና፣ ህንድ፣ ራሽያ፣ ሳውዲ አረቢያ፣ ፈረንሳይ፣ ጀርመን እና ጀርመን፣ ዩናይትድ ኪንግደም፣ ጃፓን፣ ሳውት ኮሪያ እና ብራዚል አንድ ላይ ካወጡት ሁሉ የሚበልጥ ነው ነው የሚለው። ይህን ያክል ሀያል የሆነ ስልጣን ያለው ኃይል ነው። እንግዲህ ከሮሙ ጋር በጥምረት ተያይዞ ዓለምን በአጠቃላይ ለመቆጣጠር ስራ እየሰራ ያለው እና ኃይሉ አልተዳከመም። ኃይሉ እንዲያውም እየጨመረ ነው ያለው። ሌላው የሃይማኖት አንድነትና የሃይማኖት ግንኙነት ecumenism የሚባለው በከፍተኛ ሁኔታ እየተሰራበት እንዳለ እናያለን። ይህም ደግሞ በዋናነት እየተሰራ ያለው በሮም ቤተክርስቲያን እንደሆነ እንረዳለን። ያንንም የበላይነትን ይዛ ከመምራት አልፎ ያንን ደግሞ በማስፈጸምም ኃላፊነት ከሰማይ እንዳላት አድርጋ የምትቆጥረው የሮም ቤተክርስቲያን እንደሆነች እንረዳለን። ሌሎቹ ተገንጥለናል የሚሉትም ፕሮቴስታንቶች ጭምር አዎ ልክ ነው፣ መስማማት አለብን፣ መጣላት የለብንም፣ protest ማድረግ የለብንም፣ በምንስማማው ነገር እየተስማማን ሰላምን ለዓለም ማምጣት አለብን እያሉ በጣም አድርገው በዚህ ላይ እየሰሩ እንደሆነ በየጊዜው የምንሰማው ነገር ነው። እና ከነዚህ ሁሉ አኳያ ስናየው ኃይሉ እንዲያውም እየጨመረ ሳይሆን በጣም አድርጎ እየጨመረና እየተስፋፋና ተጽዕኖም ደግሞ በጣም አድርጎ እያየለ እንዳለ እንመለከታለን።
በጣም ጥሩ። እና አሁን ቅድም ትንሽ ነካ ነካ ያደረግከዋለ፣ ወደ ዋናው ርዕሴ ልምጣ። የማይቀረው ውጊያ ታዲያ መጨረሻ ምንድን ነው? ይሄ ሁሉ ተባበሩ፣ አንድ ሆኑ፣ መጨረሻ ላይ ምንድን ነው የሚያደርጉት? ውጊያው ምንድን ነው?
ምንድን ነው ካልን አሁን በራዕይ 13 የተጠቀሰው ሁለተኛ አውሬ እንደ ዘንዶ ይናገራል። እስካሁን እንደ ዘንዶ መናገር ጀምሯል ካልን በሙላት እንደ ዘንዶ ሲናገር አናየው። እንደ ዘንዶ ሁለተኛ አውሬ በሚናገርበት ጊዜ የሚከሰቱ አራት ነገሮች እናያለን። እዛው ራዕይ ምዕራፍ 13 ላይ ቅድም መጀመሪያ ላይ ያዕቆብ ያነሳው ሀሳብ አለ። ይሄ በራዕይ 12 13 ላይ የተጠቀሱት ኃይላት የእግዚአብሔር ኃይል አለ፣ ያንን የሚቃወም ደግሞ የዲያብሎስ ኃይል አለ። እግዚአብሔር በአብ በወልድ በመንፈስ ቅዱስ ተመስሎ መልካምና የቅድስናን ስራ እንደሚሰራ ሁሉ ይሄም ደግሞ የዘንዶ ኃይል አሰበ፣ ያደረገው ነገር አልተሳካለትም። ስለዚህ አሁን እሱም በሐሰተኛ ስላሴ ተመስሎ እሱን አንድ ራሱን እንደ እግዚአብሔር በማድረግ ከዛ ሁለቱን ደግሞ ከምድርና ከባህር የሚወጡትን አውሬዎች ደግሞ የኢየሱስና የመንፈስ ቅዱስ ምሳሌ አድርጎ በሐሰተኛ ስላሴ አምሳያነት ዓለምን ልክ እግዚአብሔር በስላሴ መልኩ እንደሚሰራ እሱም ለመስራት እንዳቀደና ያንን እንደሚተገብር ነው ራዕይ ምዕራፍ 13 የሚነግረን። ሁለተኛ አውሬ ከማን ነው? ይቅርታ፣ የመጀመሪያ አውሬ ከባህር የወጣ አውሬ ለዘንዶ እንዲሰገድለት ያደርጋል ይላል። ከምድር የወጣ አውሬ ደግሞ ከባህር ለወጣ አውሬ ሰዎች እንዲሰግዱለት ምስል ያቆምላቸዋል ይላል። ይህ ምስል ዳንኤል ምዕራፍ 3 ላይ ልክ ናቡከደነጾር ምስል አቁሞ ሰዎችን ስገዱ እንዳለው በዛ አምሳያ መሄድ ነው። ይሄ ማለት ሃይማኖታዊ አስገዳጅ ህግጋትን በማለት ለዚህ ስገዱ የሚል ትዕዛዝን ያወጣል።
የሁለተኛ አውሬ ሃይማኖታዊ ስልጣን እና መንግስታዊ ስልጣን ያለው ቢሆንም ወታደራዊ ስልጣን እና ልክ አሜሪካ እንዳላት ወይም ዓለማዊ መንግስታት እንዳላቸው የማስፈጸም ኃይል ስለሌለው ከሶስተኛ አውሬ ከምድር ከወጣ አውሬ ጋር በጥምረት ሆነው ሃይማኖትን ከፖለቲካ ጋር ቀላቅለው ዓለም አቀፋዊ የሆነ አሰራርን እንደሚሰሩ ነው ራእይ 13 የሚነግረን። ወደ ዘንዶ መናገር በሚጀምርበት ጊዜ የሚሆኑ አራት ነጥቦችን እናንሳ። አንደኛው ራእይ 13:12 ላይ በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል ይላል። ይሄ በሙላት በዓለም ላይ በተግባር መፈጸም ይጀምራል። እስከ ማሳደድ እስከ መግደል ድረስ የሚደርስ ስልጣንን ነው የሚለማመደው። በፊተኛው አውሬ ስልጣን ይሄንን እንደሚያደርግ እናያለን። ሁለተኛው ራእይ 13:12 ላይ እንዲሁ የተጠቀሰው ለሞቱ የሆነውም ቁስል ለተፈወሰለት ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። አስገዳጅ ሕግን በማውጣት ሐሳዊ ክርስቶስ ወይም ሐሳዊ መሲህ በስልጣን ላይ ሆኖ ዓለምን እንዲገዛ አስገዳጅ ሕጎችን በማውጣት እንዲሰገድለት የአምልኮ ጉዳይ እንደሆነ የምናየው ነው። እንዲሰገድለት ያደርጋል ይላል። ይሄ የሚያደርገው ከምድር የወጣ አውሬ ነው። ለማን የሚያደርገው? ከባህር ለወጣ አውሬ ነው ይሄን የሚያደርገው። ሶስተኛው ራእይ 13:14 ላይ የተጠቀሰው የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር ሁሉ ያሉትን ይናገራል ይላል። እና ቁስሉ ለተፈወሰለት አሁን ኃይሉን እያገኘ ቁስሉ የተፈወሰ ለመጣ አውሬ ለሱ ስገዱለት ብሎ ምስልን ያቆማል ይላል። እና ያ ምስል እግዚአብሔርን የሚጻረር እግዚአብሔር ከሚሰጠው ማህተም በተጻራሪ የሚሄድ የእግዚአብሔርን አምልኮ ለሰብአዊ ፍጡር የሚሰጥ ነው። አራተኛው ራእይ 13:15 ላይ የተጠቀሰ ነው። ይሄ ምን ይላል? ለአውሬው ምስል የማይሰግዱትን ሁሉ ያስገድላቸዋል ይላል። ስለዚህ መሸጥ መግዛት ይከለከላሉ። አንድ የኢኮኖሚ ኃይላቸውን ይወስድባቸዋል። ሁለተኛ በአስገዳጅ ሕግ ደግሞ እንዲገደሉ ትእዛዝ ያወጣባቸዋል። ይሄንን አሁን በዘመናችን ከተወሰነ መልኩ እየሄደ ነው የምናየው፣ ግን እየጨመረ እየጨመረ ለውጡም እየፈጠነ የሚሄድ እንደሆነ እንረዳለን።
ስለዚህ የአውሬው ምልክት ወይም ይሄ ምስሉ ምንድን ነው?
ስለዚህ አውሬው ይህንን ሁሉ የሚያደርግበት እንግዲህ ታላቁም ተጋድሎ ወይም ታላቁም ውዝግብ ያለበት ዋናው ይሄ ጦርነት ያለው በአምልኮ ጉዳይ ላይ እንደሆነ እንመለከታለን። እና ዘንዶ ራእይ 12 ላይ ያየነው ለራሱ አምልኮን ሲፈልግ፣ ከዛ በኋላ እነዚህ ሁለት አውሬዎች ደግሞ ለዛ የእሱን ፍላጎት ለማሳካት ሲሄዱ እንመለከታለን። እና እግዚአብሔር የራሱ የሆነ ምልክት አለው። ከዛ ደግሞ ሰይጣን ደግሞ ውሸተኛ የሆነ ወይም ሐሰተኛ የሆነውን የእግዚአብሔርን የሚቃረን ሌላ ምልክት ሲኖረው ወይም ሲያበጅ እንመለከታለን። እና የእግዚአብሔር ምልክት በደንብ ማስተዋል ያኛውንም ስህተት የሆነውንም ለመረዳት ያግዘናል። እና ከዚህ በፊትም በነበረው ጥናታችን ስናጠና የእግዚአብሔር መንግስት መሰረት የሆነው የእግዚአብሔር ሕግ እንደሆነ አጥንተን ነበር። እና በዚህ በእግዚአብሔር ሕግ ማዕከል ላይ ደግሞ የእግዚአብሔር ማህተም እናገኛለን። እና አስርቱን ትእዛዛት ስንመለከት በተለየ ሁኔታ የእግዚአብሔርን ስልጣን ፈጣሪ መሆኑን እንደ ማህተም፣ አንድ ማህተም እንግዲህ የዛን ማህተም አድራጊውን ስልጣን እንደዚሁም ደግሞ ግዛቱን ይናገራል። እና ከነዚህ ትእዛዛት መካከል ስልጣኑ ምን ያህል እንደሆነ ግዛቱ ምን እንደሆነ የሚነግረን ስንመለከት ዘጸአት ምዕራፍ 20 ላይ እነዚህን አስርቱን ትእዛዛት እናገኛለን። እና ከነዚህ መካከል ዘጸአት ምዕራፍ 20 ላይ ስናነብ ከአስርቱ መካከል በመሃል የሚገኘው ትእዛዝ ይሄንን የእግዚአብሔርን እንደ ማህተም ሆኖ የሚነግረን ነገር አለ። እና ቁጥር 8 ላይ እንደዚህ ይላል፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው ይላል። ከዛ በኋላ ወረድ ብለን ስንመለከት ቁጥር 11 ላይ እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም ብሎ ይነግረናል። ይሄ ሕግ ምን ይነግረናል? እግዚአብሔር ፈጣሪ መሆኑን ይነግረናል። ሲቀጥል ደግሞ ግዛቱ ሰማይና ምድር መሆኑንም ይነግረናል። እና የእግዚአብሔር ምልክት በመሃል የሚገኘው ያው ሁሉም ትእዛዝ እንዳለ ሆኖ በተለየ ሁኔታ ደግሞ ይሄ የእግዚአብሔር ምልክት እንደሆነ የሚናገረን ነገር አለ። በተቃራኒው ቅድምም ልክ እንዳነበብኩት ይህ ከባህርና ከምድር የወጡት አውሬዎች ደግሞ የዚህ ተቃራኒ የሆነውም ወይም ደግሞ ሐሰተኛ የሆነ ሌላ የአምልኮ ቀን እንደዚሁም ሌላ ተመሳሳይ የሆነ ግን እውነተኛውን ያልሆነ ሐሰተኛ የአምልኮ መንገድ ሲያቋቁሙ እንመለከተዋለን። ልክ ቅድም ጥበበ እንዳስቀመጠልን ታዲያ ይሄንን እያለን ያለነው መጽሐፍ ቅዱሳችን ስለሚያስተምረን እኛም ሁላችን ልንጠነቀቅ ስለሚገባ ነው እንጂ እግዚአብሔር በሁሉም ቦታ ሰው እንዳለው እግዚአብሔርን በቅንነት የሚፈልግ የትም ቦታ ያለ ሰው ደግሞ ወደ እግዚአብሔር በመንፈስ ቅዱስ አማካኝነት እግዚአብሔር እንደሚረዳው፣ ነገር ግን የእውነት ፍቅር በልባችን ከሌለ በቀላሉ ልንታለል እንደምንችል እንመለከታለን። እና የእግዚአብሔር ምልክት የሆነው የሰንበት ቀን አለ። ከዛ ደግሞ ሰይጣን ደግሞ ለራሱ ያበጀው ቅድም ዳንኤል ምዕራፍ 7:25 ላይ ያየነው ሕግንና ዘመንን ሊለውጥ ያስባል ያለው፣ በታሪክም ስንመለከት የሮም መንግስት የሮም ጳጳሳዊ መንግስት የሰንበትን ቀን ከቅዳሜ ወደ እሁድ ወደ መጀመሪያው ቀን እንደለወጠ ራሱም ክሌም ያደርጋል ወይም ደግሞ ራሳቸውም ምንድን ነው የሚባለው አማርኛው ኃላፊነቱን ይወስዳሉ፣ ኃይል ስልጣን እንዳላቸው መለወጥ እንደሚችሉም በድፍረት ይናገራሉ። እና ከሰባተኛው ቀን ወደ መጀመሪያው ቀን ወደ እሁድ ቀን እንዳደረጉት በዛም ቀን ቅድም ልክ እንዳነበብኩት ሰዎች ሁሉ ሊያርፉና ለቤተሰባቸው ጊዜ ሊሰጡ እንደሚገባቸው ይናገራል። እና በኋላ ላይ ይሄ ጦርነት ይሄ እየከፋ ሲመጣ በዚህ ምልክት የእግዚአብሔር ሕዝብ ፈተና ላይ እንደሚወድቅ የኢኮኖሚውም ቀውስ እንደሚመጣ ሁሉ እንመለከታለን።
ስለ ሰንበት ስናነሳ ሰንበት ለምሳሌ ያክል ማህተም ነው እንላለን። ሰንበት ማዕከላዊ ነው፣ አሁን ያዕቆብ ብሎናል። ለምሳሌ ያክል ህጉን ስናይ በህጉ መካከል ላይ ያለው አንዱ ህግ ሰንበት ነው። በቁጥር አይደለም፣ በቃላት ቆጠራ ስንሄድ በቁጥር አራተኛ ነው። አራተኛ መካከል ላይ ነው። ነገር ግን በቃላት ቆጠራም ስንሄድ የዕብራይስጡን ቃል ሲቆጠር መካከል ላይ የሚመጣው እና በጣም ወደ መሀል የሚጠጋው የሰንበት ህግ እንደሆነ እናያለን። አንዱ እሱ ነው። ሌላው እንደው ይሄ እንደው ተጨማሪ ለመስጠት ነው። ግን ሌላውና ዋናው ሀሳብ ግን ምንድነው? የመጀመሪያዎቹ ሶስት ህጎች የሚናገሩት ትእዛዛት የሚናገሩት ለእግዚአብሔር ምን ማድረግ እንዳለብን ነው የሚናገሩት ሶስቱ። ከዛ በኋላ ከ5 እስከ 10 ያሉት ደግሞ ለሰው ምን እንደምናደርግ ነው የሚነግሩት። እነዚህ ሁለቱን ግሩፖች ያገናኘው ሰንበት ነው። ሰንበት ለእግዚአብሔርም ለሰውም ለሁለቱ ተደርጎ ተቀናጅቶ ነው የተናገረው። አሁን ያዕቆብ ያነበበን ጥቅስ ላይ ይሄንን እናገኛለን። አንድ ሰው ለእግዚአብሔር ብቻ ሆኜ እኖራለሁ የሚል ከሆነ ጽንፈኛ ይሆናል፣ ገዳይ ይሆናል። ለእግዚአብሔር ነው የምገድለው ነው እያሉ ሰዎች እንደሚያደርጉት ማለት ነው። ለፈጣሪ ብዬ ነው የምሰዋው ምናምን የሚል ጽንፈኛ ነገር ውስጥ ይገባል። ለሰው ብቻ ደግሞ የሚኖር ከሆነ humanist ነው የሚሆነው። ዝም ብሎ ከሰው ጋር የተገናኘ ብቻ ነገር ነው የሚያደርገው እና ምድራዊ ብቻ ይሆናል። ሁለቱ ግን መገናኘት አለባቸው። አንድ ሰው ለእግዚአብሔርም ለሰው መኖር አለበት። ያን አቆራኝታ የያዘችው ሰንበት እንደሆነች ነው የምናየው። እና ሌላው አንድ የምናገኘው ነገር ምንድነው? ድሮ ጊዜ ቃል ኪዳን ሲገቡ ህጉ ተጽፎ ቃል ኪዳን ሲሰጥና ከዛ በኋላ ማህተም ሲመታ ከታች አይደለም የሚመታው፣ ሊቆረጥ ይችላል ስለሚሉ ከላይም ሊቆረጥ ይችላል ስለሚችሉ መሀከል ላይ ነው የሚመታው። እና ያ መሀከል ላይ ማህተሙ ይመታና ነገርየው እንደማይነቃነቅ ተደርጎ ይቀመጣል። ይሄ የምናገኘው ሰንበትን ከዛ ጋር አነጻጽረንም ልናያት እንችላለን። ዋናው ነገር ግን ሰንበትን መጠበቅና አለመጠበቁ፣ ቀን ማክበርና አለማክበሩ ሳይሆን ስግደት የሚገባው ለፈጣሪ ነው። ሁለት ነገሮችን ታመለክተናለች ሰንበት። አንደኛ ፈጣሪ መሆኑን ታሳየናለች። በግዕዙ የሚለው እንደዚህ ነው አይደል? ተዘከር ዕለተ ሰንበት ከመ ትቀድሳ ይላል። ተዘከር፣ ዘክራት፣ አስባት ወደኋላ እየሄድክ ለምን እግዚአብሔር ፈጣሪ ነው የሚለውን ታስተምርሃለች። ሁለተኛ እግዚአብሔር አዳኝህ ነው የሚለውን ታስተምርሃለች ይላል። እዚህ ላይ የተመሰረተ ሰው እምነቱ የጸና ይሆናል። እምነቱ የሚጸናው በምን መልኩ ነው ካልን ሰንበትን ባረካት ይላል። ለምሳሌ ያክል ባረካት ማለት እኔ በሰንበት ቀን ስራ አልሰራም፣ ነገር ግን በጣም አትራፊ ይሆናል። በሰንበት ቀን አላጠናም፣ ነገር ግን ፈተናዬን በጥሩ ውጤት አልፋለሁ። በሰንበት ቀን ንግዴን እዘጋለሁ፣ የምሰራቸውን ነገሮች በሙሉ አቆማለሁ፣ ነገር ግን አትራፊ ይሆናለሁ። ለምን? መባረክ ማለት ማብዛት ማለት ነው፣ መጨመር ማትረፍረፍ ማለት ነው። እግዚአብሔር ነው ይሄንን የሚያደርግልህ የሚለውን ሀሳብ ይሰጠናል። ሌላ የሚሰጠን ሀሳብ ሰንበት የጸጋ ተምሳሌት አላት። ጸጋ ማለት በነፃ የሚሰጥ ስጦታ ነው። የሰው ልጅ ያልሰራውን ስራ ሳይሰራ ሳይደክም እግዚአብሔር አሳረፈው። ምንም ነገር ሳይሰራ አሰናድቶለት 6 ቀን እግዚአብሔር አስውቦ በሌለበት የሰው ልጅ አቆንጅቶ ሰጠው፣ በነፃ ሰጠው።
መዳንም እንደዚሁ ነው፣ በነፃ የሚሰጥ ስጦታ ነው ይላል። የሰንበትን እረፍት እና የሰንበትን ምንነት፣ እግዚአብሔር ለህይወታችን የሚጠቅመንን ነገር ይሰጠናል የሚል መታመን ያላዳበረ ሰው ጸጋን ማየት ይከብደዋል። ለዚህ ነው ወደ ብልጽግና ወንጌል የሚገባው። ለዚህ ነው ይንሻፈፍና ከዛ በኋላ ምን ይላል? አይ እግዚአብሔር እንደዚህ ነው፣ ነገር ግን ደግሞ እንደዚህ ያደርጋል እያለ የተወዛገበ የርካሽ ጸጋ ውስጥ ይገባል። ርካሽ ጸጋና የብልጽግና ወንጌል የሚገናኙት ለዚያ ነው። የሰንበት እውነት ግን የተቀበለ ሰው ግን ምን ይላል? አይ እግዚአብሔር እኮ ነው provide የሚያደርገኝ የሚሰጠኝ፣ ስለዚህ አርፋለሁ። ለምን? እንዲያውም በሱ ነው የምታመነው። እና ታዲያ ትጎዳለህ? እግዚአብሔር አይጎዳኝም፣ ይረዳኛል፣ ፈተናዬንም ያሳልፈኛል፣ ንግዴም ይለመልማል፣ አትራፊም እሆናለሁ። በሀገራችን እንደምንለው በውሃ ሙሉ የሆነ መሶቡ ሙሉ የሆነ አይተርፍም፣ ዘይቱም ሙሉ የሆነ የሚል የጸና እምነት እንድንይዝ ያደርገናል። ዝም ብሎ የማህተም የመታተም ጉዳይ ሳይሆን በእግዚአብሔር ላይ የመታመን፣ በእውነቱ ላይ የመመስረትና ያለመነቃነቅ ጉዳይ እንደሆነ እናያለን። ይሄ ነው አምልኳችንን ከእግዚአብሔር ጋር የተቆራኘ እንዲሆን ያደርገውና እግዚአብሔር የፈለገ ነገር ቢል እሳት ውስጥም ግቡ ቢለን ልክ እንደ ዳንኤል ጓደኞች እሳት እንገባለን። ለምን? ሊያድነን ይችላል። ካልፈለገስ እንሞታለን። ለምን? እሱ እግዚአብሔር አምላክ ብቻ ነው ሊመለክ የሚገባው አምላክ። አናብስት ጉድጓድ እንጥላችኋለን፣ ጣሉን። ለምን? ከአናብስት ጉድጓድ ያድነናል። ካላዳነንም ግን ሊመለክ የሚገባው አምላክ እሱ ነው። መግዛትና መሸጥ እንድትለውጡ እንድትተዉ እናደርጋችኋለን፣ እናስገድዳችኋለን። ትችላለህ፣ ማድረግ ትችላለህ። እገልሃለሁ፣ ግደለኝ። ከዛስ ምን ይሆናል? እግዚአብሔርን ግን ከማምለክ አልመለስም። ልክ በመካከለኛው ዘመን ሰዎች በእሳት ሲቃጠሉ እየዘመሩ ያደርጉ እንደነበረ ወደ እንደዛ አይነት የጠነከረ እምነት ውስጥ እንገባለን እንጂ የቀን ማምለክ ቀንን የማሰብ ጉዳይ ብቻ እንዳልሆነ ከዚህ ልንረዳ ይገባናል።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን ይሄ ጥልቅ የሆነ ትምህርት ነው። ሰፊ ውይይት ለሌላ ጊዜ ያስፈልገዋል። አሁን ግን በሰዓት ምክንያት በዚህ ማጠቃለል የግድ ይሆንብናል። የማይቀረው ውጊያ፣ የማይቀረው ውዝግብና ቀውስ ምን እንደሆነ አይተናል። በአምልኮ ዙሪያ የሚሆን እንደሆነ፣ በተለይ ይሄ አምልኮ ደግሞ እግዚአብሔር በአስርቱ ትእዛዛት መካከል ያስቀመጣት የሰንበት ሀሳብ አሁን ልክ እንደሰማነው በእግዚአብሔር ላይ ሙሉ ለሙሉ መታመናችን የሚያሳይና እሱን ደግሞ እምቢ ስንል ሌላ ደግሞ እሱን የሚመስል አውሬው ዘንዶ ያዘጋጁት ምልክት እንዳለና እሱ ደግሞ በእግዚአብሔር መታመን ሳይሆን በእግዚአብሔር አለመታመን የሚያመለክት እንደሆነ አይተናል። ይህ ማለት እንግዲህ እውነቱ በግልጽ ሆኖ ዓለም አቀፋዊ ይዘት እስኪሰማ ድረስ በየተለያየ ድርጅቶች ያሉትን እምነቶች መውቀስ አይደለም። ነገር ግን ቃሉ የሚለው ይሄ ነው። ወደዚህ መቃረባችንና መምጣታችን እንደማይቀር የሚያሳይ ትምህርት ነበር ያየነው። ይሄ የማይቀረው ውጊያ ምን እንደሆነ ተመልክተናል። ለዛ የምንዘጋጀው ግን በእግዚአብሔር ቃል ላይ ላንናወጥ ስንመሰረት እንደሆነ መጨረሻ የመጣውን ሀሳብ አይተናል። ስለዚህ ያንን ማድረግ እንድንችል እግዚአብሔር ይርዳን። እንግዲህ ይህንን ትምህርት ይህንን ክፍለ ጊዜ በጸሎት እናጠናቅቃለን። የመጨረሻውን ጸሎት ወንድማችን ያዕቆብ ያደርግልናል።
በሰማይ ያለ አፍቃሪ አባታችን እናመሰግንሃለን። በቃልህ ውስጥ ደግሞ የሚያስፈልገንን መልእክት ስላስቀመጥክልን እየመጣ ያለውን ቀውስ ነግረህናል፣ አስተምረህናል። የበለጠ ደግሞ በራሳችን እንድናጠናው ከሁሉ በላይ ደግሞ በአንተ ላይ ያለን እምነት የማይናወጥ የጸና እንዲሆን እያንዳንዳችን እንድታግዘን በመጨረሻ ጊዜም በሚመጣው ቀውስ በሚመጣው ውዝግብ ሁሉ በየዕለቱ በሚኖረው በሕይወታችን ውዝግብ ሁሉ አንተን መምረጥ በአንተ ላይ መቆምና አንተን እሺ ማለት እንድንችል እንድታግዘን በመጨረሻም ደግሞ አሸናፊ የምትሆነው አንተ እንደሆንክ ቃልህ ይነግረናል። ያን ጊዜም ሁላችንም በአንተ የጸና እምነት ኖሮን ከአንተ ጋር እንድንሆን እንድታግዘን እንለምንሃለን። ይህንንም መልእክት በተለያየ መንገድ ደግሞ የሚሰሙ የሚያደምጡትን ሁሉ መንፈስ ቅዱስ ለልባቸው እንዲናገር እንዲያስተምር፣ ወደ ቃልህ ሄደው መመርመር እንዲችሉ በቃልህ ውስጥም ያለውን እውነት ደግሞ ማስተዋል እንዲችሉ መንፈስ ቅዱስ እንዲያስተምራቸው እንለምንሃለን። ይህን ስለምታደርግ እጅግ አድርገን እናመሰግንሃለን። በክርስቶስ ኢየሱስ ስም አሜን።
አሜን።